ቀጣይም ይሄንን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
አሁን ከዛ በፊት ወይ ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል፣ የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲግባቡ ማለት ነው።
እሺ ወንድሜ፣ እስኪ mute አንተ ጠጋ በልና አንተ የበደልካት ያስቀየምካት ነገር ይሄን ይሄንን በድያታለሁ፣ አንተን ሰምተናል ሙሉ በሙሉ፣ ይሄን ይሄንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥሉ። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ። እና ድምፅ አይሰማም፣ ጠጋ በል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋ በል፣ ጠጋ በል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥህ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባክ?
የበደልካትን ያስከፋሃት የበደልካት ነገር ካለ ይሄን ይሄንን በድያታለሁ ብለህ ይቅርታ በላትና እሷ ደግሞ ያለውን ነገር እሷ አንተ ሀሳብህን ሰጥተህ ስትጨርስ እንደምትወዳት ስትነግረን አምጥተናታል። እሷም ስንጠይቃት መቀጠል እፈልጋለሁ አለች። ከአንተ ጋር በፍቅር አብሬ መቀጠል እፈልጋለሁ አለች። እሺ ተናገር፣ ሀሳብህን ተናገር ወንድሜ።
እሷ በድላኝ፣ እሷ እንደዚህ አድርጋኝ፣ ይህ ሁሉ ነገር ተናግሬ እሷ ምንም ሳትሆን እንዴት እኔ ቅድሚያ ይቅርታ ጠይቃታለሁ? ተበዳይ ሆኜ።
ይቅርታ ጠይቅ አይደለም እኮ፣ ምናልባት እሷ አንተ ያስቀይ እንዲህ እንዲህ ባልኩት ነገር ወይ ደግሞ ባደረግኩት ነገር አስቀይሜያታለሁ የምትል ነገር አለ።
እኛ እኮ አሁን ይቅርታ ጠይቃት ሳይሆን ይህን ይህንን በድያታለሁ የምትለው ለመናገር ስለከበዳት ይህን ይህንን በድያታለሁ የምትለው ሀሳብ አልበደልኳትም እኮ መብትህ ነው ወይ በድያታለሁ አልበደልኳትም ያንተ ነው ወንድሜ።
ሰው ነውና ጥፋት ሊያጠፋ ይችላል።
በፍጹም እኔ አልበደልኳትም። ምንም የበደልኳት ነገር የለም። ሁሉም ነገር የሆነው እሷ በሰራችው ጥፋት ነው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ ህዝብንም እኔንም ሃይማኖታችንም ይቅርታ መጠየቅ ያለባት እሷ ነች እንጂ እኔ እንዴት ነው እንደዚህ አድርገን
እኛ ይቅርታ ጠይቅ እያልን አንተ ያጠፋው ጥፋት ካለ እሷ ላይ የበደልካት ካለ እንድትናገር እንጂ ይቅርታ እንድትጠይቅም አልፈለግንም አንተ። ስለዚህ እህቴ እየሰማሽ ነው የሚለውን ነገር
ቆይ ጆከር ወልድዬ ይኸውልህ አሁን ትምክህት ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይሄ ሁሉ ህዝብ ያለው ከአንተ ጋር ነው፣ ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል፣ ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ
ሶል በቃ ይኸውልህ እኛ አሁን please account ኡ መሲ ጋር አለ። መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትይው ነገር ካለ ተናገሪ እህት አለም። ይሄ ፍርሃት አይደለም፣ የህይወት ጉዳይ ነው። ይሄን ይሄንን በድሎኛል፣ አይ ይሄን እሱ የተናገረው ነገር ትክክል ነው ብለሻል። ይሄንን እሱም ይሄን በድሎኛል፣ ግን እሱን እኔም በድዬዋለሁ ይቅርታ ብለሽ አንቺ ጀምረሽ ወደ እርቃችሁ የምትመለሱ። በእኔ ስም ደግሞ ማን ነው የሚመጣ? በፈጣሪ ፈጣጣነታችሁ ማን ነው የሚያስገባ?
አሜን ቱ
ምን አይነት እኔን እንዳታስወጡኝ። ቆይ ሌሎቻችሁ
ሌላ ቋንቋ ናቸው ጭራሽ።
እናት mute ሽን አንቺ። ይሰማሻል አለሽ?
አዎ ይሰማል።
Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አልፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
ጆከር።
በድለኛለህ ካለ በእግዚአብሔር ስም ይቅርታ ጠይቀዋለሁ።
ካለ ይሰራል።
ካለ ሳይሆን በድለሽዋል። ታውቂያለሽ ምን እንዳደረግሽ እህቴ። እስከ ሚዲያ ድረስ አንጥተሽ ሀቢባ ድረስ ሃይማኖት ድረስ ነው። ሃይማኖትን ይቅርታ ጠይቀሻል። Okay፣ ግን እስከ ሃይማኖት ደርሷል ሁሉም ነገር። እንደበደልሽው እኮ በግልጽ ተናገረ። ያለውን ነገር ከዝርዝር እስከ መገናኘታችሁ በግልጽ እኛው እንድትታረቁ ነው የምንፈልገው። አንተም ከእልክ ውጣ፣ አንቺም ከእልክሽ ውጭ። የሚሻላችሁ ፍቅራችሁ ነው። ይሰማል እናት አለ።
አዎ ይሰማል። ምን እንድል ነው የፈለጋችሁት?
እሺ በድያለሁ ይቅርታ በዩና block ተነሳሱ፣ በውስጥ ትነጋገራላችሁ ያለውን ነገር።
እርቃችሁን እኮ በውስጥ በሽማግሌ በምን ነው የምታደርጉት? ግን እዚህ ያለውን ቅሬታ
ቤተሰብ ጋር እንመልሳችኋል፣ ችግር የለም። አሁን እዚህ ጋር ላለው ይቅርታ በዩ፣ በድለሽዋል። ለኛ ሚዲያ ላይ ላለው ይቅርታ በዩና በፈጣሪ ስም ይቅርታ በዩ፣ ባልሽ ነው። ይቅርታ ከጠየቅሽው በኋላ ብሎካችሁን ተነሳስታችሁ ወደ ቤተሰብ እንመልሳችኋል፣ ወይም አጋቧችሁ ወደ ቤተሰቦቻችሁ፣ ወደ ሃይማኖት አባቶች፣ ወደ ነበሩ ሽማግሌዎች እንመልሳችኋል።
ጆከር ይሄን ጉዳይ አባቶች አይሻልም?
አንድ ጊዜ ያን ወደ አባቶች እኛ ለሚዲያው ይቅርታ ትበለውና ወደ እነሳ ወደ ቤተሰቦቻቸው እንመልሳቸዋል። አለቀ። እኛ እኮ ነገሩን አንጨርሰው።
Okay።
ባሏ ነው አልቅሶባታል ሚዲያ ላይ ወጥ። እህቴ ይሰማሻል?
ይሰማኛል።
በቃ ባሌ ነህ በድዬ ከሆነ ይቅርታ በይውሽ፣ ይቅርታ በይውና እሱም ይቅርታ ብሎሽ ወደ የበደልኩሽ ካለ ይቅርታ ብሎሽ ወደ ቤተሰቦቻችሁ እንመልሳችሁ።
በድዬ ከሆነ ይቅርታ አድርግልኝ በእግዚአብሔር ስም።
ማሪ ለምን በድዬ ከሆነ ትያዋለሽ? ይቅርታ እግዚአብሔር ነው። ይቅርታ ብትይው እዚህ ጋር ምንም የሚቀንስብሽ ነገር የለም። የሆነ ከአንገት በላይ ሆነሽ ሳይሆን እውነት ከልብሽ ከሱ ጋር ለመታረቅ ከፈለግሽ፣ እውነት ከልብሽ ከሱ ጋር አብረሽ ለመኖር ከፈለግሽ ለምን በስነ ስርዓት ይቅርታ አትይው? ምን ችግር አለ?
እኛ አናስገድድሽም። በነገራችን ላይ እሱ ጋር መኖር ካልፈለግሽ አናስገድድሽም። ማንም አንቺን የሚያንጓጥሽ የለም፣ የሚሰድብሽ የለም። ሃይማኖትሽን በስርዓት ይቅርታ ጠይቀሻል። ባልሽ ነው። ከባልሽ ጋር መቀጠል ከፈለግሽ በድለሽዋል። ግልጽ የሆነ ነገር እሱም ተናግሯል፣ አንቺም ተናግረሻል። ያንቺንም ሰምተናል፣ የእሱንም ሰምተናል። ባል እኔ በድያለሁ ይቅርታ ብለሽ ወደ ቤተሰቦቻችሁ መልሰናችሁ ትዳራችሁን እንድትቀጥሉ ነው የምንፈልገው። እኛ ማፋረስና አንቺ ባለጌ ብለን አንቺን አልተሳደብንም። እንደ ሀቢባ እሱን ጎበዝ ብለን ተበድለሃል ብለን ሽልማት አቅርበን አልሸኘነውም። ትወዳታለህ፣ ታፈቅራታለህ ወይ? ሀሳቡን ሁሉንም ያደረግሽውን ነገር ከተናገረ በኋላ እሱም ያደረገውን ነገር ከተናገረ በኋላ እንደሰደበሽ ተናግሯል። እሱ ስታበሳጩ፣ ስታናጁ፣ እላፊ ነገር ስትሄጅበት ቃላት መጥፎ ቃላትን እንደተናገረ እሱ ራሱ ተናግሯል። ባፍ ያደረግሽውን ሲናገር እሱም ያደረገውን ተናግሯል። ስለዚህ አንቺን እኛ እዚህ ጋር ያመጣንሽ በፍቅር እንድትቀጥሉ እንዳትለያዩ። ይህን ሁሉ ከተናገረ በኋላ ምንድን ነው ያለ እሱ? አሁንም ትወዳታለህ ወይ ታፈቅራታለህ ወይ ብለን ስንጠይቀው አዎ ወዳታለሁ አፈቅራታለሁ ነው ያለው። 5 ዓመት 6 ዓመት ሙሉ ጊዜን ያባከንኩት በወዳት ባፈቅራት ነው ያለው። ስለዚህ አንቺ ደግሞ ከውስጥሽ እሱ ጋር መኖር ለማስመሰል ሳይሆን አብረሽ የመኖር አላማው ካለሽ፣ ከሌለሽ አሁንም መዳረቅ አያስፈልግም። ነገም ተመልሳችሁ ስለምትመጡ አብረሽ የመቀጠል አላማው ካለሽ ፍቅር ካለብሽ ይቅርታ በድያለሁ በይውና እንቀጥል። ወደ ቤተሰቦቻችሁ እንመልሳችሁ፣ ወደ አጋቧችሁ፣ ወደ ቤተ ክርስቲያናችሁ ወደ ቤተሰብ ወንድም እህቶቻችሁ እንመልሳችሁና እዛው ጉዳያቸውን ጨርሰው ወደ ፍቅራችሁ ትገባላችሁ። ሚዲያ ላይ ያለውን ግን እኛ መስራት የምንችለው ይሄ ነው። የእሱ account መሲ ለጥፈዋለች። ማስገባት የምትችሉ አስገቡ። ፎቶ ማንሳት የምትችሉ ፎቶ አንስታችሁ በሚመቻችሁ ጊዜ ማስገባት
ጆከር ወይ እዚህ እያለ በ gift ም የሚችሉ ካሉ ለምን በ gift አያወርዱበትም? ያለ account ላይ already 24
እንትን ይበሉ።
እሺ፣ እሷ እና እሱ አንድ ጊዜ ጨርሷ። እሺ ተናገር እህቴ፣ መቀጠል ትፈልጋለሁ ብለሻል። ለይምሰል ከሆነ ለሚዲያ ይምሰል ከሆነ ተናገርሽው ግልጹን ተናገሪ። Mute ሽን አንሺና አትፍሪ። የህይወት ጉዳይ ነው። ተናገሪ።
ጆከር ጆከር፣
የማትፈልጊ ከሆነ አናስገድድሽም። ቆይ አንድ ጊዜ ሙሌ፣
የተወሰነ ደቂቃ እንስጣት።
ምን የተወሰነ ደቂቃ ለምን እንሰጣታለን? የማትፈልግ ከሆነ አልፈልግም ማለት መብቷ ነው። እህታችን ናት፣ እኛ ምንም አንላትም። መቀጠል የምትፈልግ ከሆነ አዎ በድዬዋለሁ ይቅርታ ስትለው እሱ ደግሞ የበደልኩሽ ካለ ይቅርታ ይላታል። አለቀ።
ጆከር እሺ፣ Guest ላይ ያለች ትረጋጋ፣ guest ላይ ያለች ትረጋጋና እስከዛ ድረስ እኛ ለልጁ በ gift ም በምንም የሚወርድበት መንገድ እንትን እንበል።
ልጅቷን የምንገፋፋት
መራባሽ
ወንድሜ እሱ account ክ gift ማውጣት ትችላለህ። ኢሜይሉ የተስተካከለ ቁጥሩ የተስተካከለ ነው።
አይ ተጠቅሜ አላውቅም ወንድሜ።
እስኪ ጠጋ በል ልጅቷን ጠይቅ።
ሶል ይሄ account የእሱ አይደለም፣ በሌላ ልጅ ነው የመጣውና የገባው እዚህ ቤት።
ስለዚህ ልጅቷ ታወጣለታለህ፣ ምን ችግር አለው?
አዎ የተስተካከለ ነገር ካለ ጠይቀው።
Coin አለው።
እህቴ በኢሜልሽ እና በእንትንሽ ነው የከፈትሽው? ነይ እስኪ።
ቁጥሩ አለ የከፈትሽበት ወይ ኢሜይል አለ?
አቤት።
Account ኡን
የከፈትሽበት ቁጥሩ ምናምን አለ?
ቁጥሩ በእንትን ነው የከፈትኩት፣ በዱባይ ቁጥር ነው። አሁን የለም ቁጥሩ እኔ ጋር ማለት ነው።
Okay።
ቁጥሩ ግን ይሰራል።
እኔ እንጃ ካላወጡት እኔ እንጃ። እኔ የማውቀው ግን አለኝ ማለት ቁጥሩ አለ ግን መኖር አለ እኔ ጋር።
ስለዚህ ወደ ኢሜሏ መመለስ
ኢሜል አለ?
ወደ ኢሜል መቀየር ትችላለች። ስጡት፣ ችግር የለውም። ይወጣል ይወጣል።
ኢሜል ይኸው ጆከር እንዴት መሰለ፣ ወደ ኢሜል መመለስ የምትችለው ኮድ ሲገባ ብቻ ነው።
የሚያውቅ ሰው መጥቶ ማውጣት ይችላል። ችግር የለውም።
ኮድ ሲገባ ብቻ ነው። ኮድ ደግሞ የሚገባው እዛኛው ቁጥር ላይ ስለሆነ ይሄ
ዱባይ ያለው ቁጥር ላይ ነው ኮድ የሚገባው።
አዎ ያስቸግራል፣
ያስቸግራል። ኢሜል ስትከፍት ዱባይ ያለው
በራስህ አንተ የከፈትከው ቲክቶክ የለም
ሊሆን ይችላል። ዱባይ ያለው ቁጥር ደግሞ ተዘግቶ ሊሆን ስለሚችል የሚችሉ በ cash ያስገቡለት።
እሺ እንዲህ እናድርጋ። ለእሱ መስጠት የምትፈልጉ gift መስጠት የምትፈልጉ ሶል ላይ ስጡለት። ሶል የቆረጠውን የቤቱ ባለቤት ደግሞ በ percent ስለሚቆርጥ የቆረጠውን የቤቱን ባለቤት ሲወጣ ይሄ እኔ ጋር አለ ብሎ ያስገባለታል። ሶል ላይ ስጡለት። በ gift መስጠት የምትችሉ ሶልን እየተጫናችሁ ስጡ። ሶልን እዚህ ደግሞ ስንት እንደገባኛ በ gift ስለምናውቀው እዚሁ ላይ ይሄን ያክል ገብቷል ብሎ ቃሉን ለህዝቡ አሳውቆ
ስለዚህ ጆከር እኔ አሁን ከዚህ የገባውን እኮ ወደ ሶል መስጠት እችላለሁ።
እሱን ችግር የለውም። እስካሁን የገባውን ችግር የለውም። ታዩ አንቺ
ውጪ ማለት ነው።
አይደለም ምንም አይሰራልኝም እኔ ጋር።
ችግር የለውም። ያዥሽ ታቀኛለሽ።
ሰፊ አድርገኝና ማን ጆን ሰፊ አድርገኝና መጀመሪያ gift በ gift የሚሰጡ ይስጡ።
የቤቱ ባለቤት የሚቆርጠውን percent ስለምናውቀው ያስገባል። ሶል ጋር የሚገባውን ደግሞ ሶል ይሄን ያክል ገብቷል፣ ሂሳቡን ሁሉንም እናውቀዋል።
በቃ አሁን በ gift የምትሰጡ እኔ ላይ ስጡ፣ ችግር የለውም። እኔ አውጥቼ ልክልሃለሁ።
ደረሰኝ እየላኩልኝ ነው ልጆች፣ check አድርግ እየደረሰ ነው።
ችግር የለውም። አሁን የልጅቷን ጉዳይ ብንጨርስ መልካም ነው guys።
ያው ታስብበት ተብሎ ነው።
ምን ታስብበታለች? እስከዛሬ አስባበት አብራ የኖረችው 6 ዓመት ሙሉ አብራ የኖረችው ባሏ አይደል እንዴ? ሀቢባን ደውላ ልታናግር ነው።
ጆከር አሁን push አድርገናት ሳይሆን ትክክለኛ ስሜቷን ነው መናገር ያለባት።
አልቀበልም። በቃ ትክክለኛ ስሜቷን እሷ ታውቃለች። እስከዛሬ አስባበት ሲንጓጠጥም ይሄን ሁሉ ኑራለች።
እናት ማርያም እባክሽ
የማትፈልግም ከሆነ አልፈልግም ብላ
በማን ላይ ነው gift? ኧረ እባካችሁ የሰጣችሁ ለሶል እኮ ነው የምትሰጡት።
ቆይ መጀመሪያ በተራ በተራ እና እንትን እናደርግለታለን። ጆከር እንደዚህ አይሆንም። መጀመሪያ ጨርስ እሷ ላይ።
አዎ፣ እኔ እኮ አሁንም እያልኩ ያለሁት እህቴ የ6 ዓመት ባልሽ ነው። መቀጠል የማትፈልጊ ከሆነ ስድብ ምናምን ሚዲያ ላይ እሰደባለሁ እንቋሸሻለሁ ብለሽ ከሆነ ማንም መብትሽን የሚናገርሽ የለም። እናት አንድ ጊዜ mute አንሺ እስኪ።
እሺ አንስቻለሁ።
እሱ ጋር መቀጠል ትፈልጊያለሽ?
ኧረ በስመ አብ ምንም አታናገርም ጌታ።
ቆይ።
ላስብበት።
እ?
በቃ ትንሽ ጊዜ ስጧት ጆከር፣ ትንሽ ጊዜ ሰጣትና ታስብ guys፣ አይሻልም?
ላስብበት ሌላ ነገር አለዋ። እኛ አየር ባየር እዚያው ላይ ነገሩ ተጨርሶ እንድንለያይ እንጂ የፈለግነው ላስብበት
ጆከር እየተጻፈላትም ይሆናል እኮ ጆከር። ይህንንም ማሰብ መቻል አለብህ።
ላስብበት ደግሞ እሱ አልፈልግም አለ። ተበዳይ እኮ ነው። አልፈልግም አለ። ላስብበት የሚባለውን ነገር አልፈልግም አለ። በቃ።
Gift የት ነው የምትሰጡት? እዚህ እንትን ላይ ስጡ። የኔ ላይ ነው የሚሰበሰብለት guys።
Mute ኡን ፍታ፣ አይሰማም።
ጠጋ በል።
እያወራ ነው።
ቀረብ በል አባት።
ጨርሱልኝ ወንድሞቼ እባካችሁ ተረዱኝ። እና በግዳጅ የሚሆን ነገር የለም። ስለዚህ እሷ ያሰበችው ነገር አለ። ስለዚህ ምንም እንትን የምትሉት ነገር የለም። እኔ እናንተ ወንድሞቼ ያላችሁልኝ ከእሷ እኩል አድርጋችሁኛል። አሁን እኔ ድሃ አይደለሁም፣ የገንዘብ ድሃ አይደለሁም ከዚህ በኋላ እና ምንም የምትለማመጡበት ምክንያት የለም እና እባካችሁ ጆከር ይላል።
አላህ ይስጥህ። እሺ።
እሺ እናቴ ማርያም አሁን የገባሽበት ምክንያት guest ላይ የገባሽበት ምክንያት ምን ነበረች? እስኪ አውሪ። ምንም አላወራሽም ከገባሽ ወደዚህ ምንድን ነው? ለምን ነበር የገባሽው? ካላወራሽ፣ ካልተናገርሽ፣ ችግሩን ካልተናገርሽ፣ ይቅርታ ካልጠየቅሽው ምን ነበር የገባሽው? እሺ ሀሳብ ካለሽ እንጠይቅሽ።
በመጀመሪያ ደረጃ በመግባቷ ሃይማኖትን ሀቢባ ቤት ላይ ያጠፋችውን ጥፋት ይቅርታ ጠይቃለች። እሱ ዋና ትልቁ ነገር ተቀብለናል። ሁለተኛ ከባሌ ጋር መቀጠል እፈልጋለሁ መጀመሪያ ብለሽ ነበር። አሁን ሀሳብሽን ለምን ለመቀየር ፈለግሽ? መቀጠል የማትፈልጊ ከሆነ እኛ ችግር የለም block አድርገው። እዚህ በ gift ሌላ አልፈልግም ስትልና ልሰብበት ስትል gift የምትሰጥ block አድርጓቸው። እናንተ ከሀቢባ ተልካችሁ የምትመጡ ቆሻሻዎች ናቸው።
ሀቢባ ነች
Block አድርጓቸው። አንድ ሰው እሷ ላይ gift የምትሰጡ ነይ እናንተ የሀቢባ ቅጥረኞች ናችሁ። አንድ ሰው እሷ ላይ gift የምትሰጡ
ለ gift ብዬ አይደለሁም የገባሁት።
ታይ ቆይ፣ አንቺን አይደለም፣ አንቺን ለማሳሳት የሚሰሩት ስራ ስለሆነ ነው። እኔ ስለገባኝ ነው።
Gift ብዬ አይደለሁም የገባሁት።
ታይ ቆይ፣ አንቺን አይደለም፣ አንቺ በሁለት ስልክ ነው የገባሽው። አንደኛውን ስልክ አጥፉት፣ አንደኛውን ስልክ አጥፉት። እኛ እንድትታረቁ ስለምንፈልግ ነው። የኔ እናት ጆኒ፣ አንተ mute አድርገው እስኪ ባባ። ባባ mute አድርገው አንተን።
እሺ ጆዬ።
እኛ እንድታረቁ ስለፈለግን ነው። እዚህ የሚያመጣናት እንደ ሀቢባ ባለጌ ብለን ማባረር አልጠፋንም። አትሆንህም ብለን እኛ መናገር ስንጠይቀው ስወዳታለሁ አፈቅራታለሁ ስል ግን ትግባ ትምጣ ትምጣና ሀሳቧን ትናገር ስል በዚህ አሁን የሆነ ፍላጎት የለኝም ብላ ስትል የሆነ መንገድ ልሰብበት ስትል በ gift የምታበረታቱ አንደግፍም። ይሄን እንድታረቁ ነው እኛ የምንፈልገው። እንዳትሰጥ ፈልጌ አይደለም። እነሱን ገፋፍተን እያጣላን አይደለም። እንድታረቁ ነው እየሰራን ያለ። ይሄ ትክክል አይደለም የምትሉ ካላችሁ okay።
ጆከር ዝም ጊዜያችንን ዝም ብላ እየጨረሰች ወይ አላወራች ወይ የሆነ ነገር አላለች። በቃ ፍላጎቷ ምን እንደሆነ ምንም እየገባን አይደለም። ለልጁ ግን እንትን ሳንል እርዳታውን ብናደርግለት guys gift
ወገን በ gift መስጠት የፈለጋችሁ ሶልን እየተጫናችሁ ስጡት። ማስገባት የቻላችሁ መሲጋ የለጠፈችው account አለ። የኢትዮጵያ ንግድ ባንክ የራሱ account ነው። Mobile banking active ነው። በ gift መስጠት የምትችሉ ሶልጋ አንበሳም ሰጣችሁ፣ ሻርክም ምንም ሰጣችሁ ሶልጋ ስጡለት። እሱም መርዳት የፈለጋችሁ የምትችሉ እህቱ እንረዳዋል ስትሉ የነበራችሁ በአጠቃላይ ለሱ መስጠት ትችላላችሁ። እሱ አሁንም ተናገረ። አሁንም ላደረጋችሁለት ነገር ሰው ብቻ ጎኔ ስላለ እኔ ሀብታም ነኝ አለ። በቃ እሷን መለመን አይጠበቅም። ዛሬ እኩል ነን አለ። ያገው
ሶሊ፣ አንድ ጊዜ ሶሊ፣ ከይቅርታ ጋር እናት የምትቺ ከሆነ ለአንዴና ለመጨረሻ ጊዜ የባክሽ mic ሽን አንሺና ማለት የምትፈልጊው ነገር በይ። ማንም እዚህ ጋር በግድ አላስገደድሽም። ስለዚህ እኛ የምንጠብቀው የአንቺን ቃል ነው። ከዛ በኋላ በአባቶች በኩል መጨረስ ያለባችሁን ነገር በአባቶች በኩል ትጨርሻለሽ። ከዛ ውጪ ግን አንቺን እዚህ ሚዲያ ላይ ማንም ሰው አስገድዶ ምንም ነገር የሚያደርግ ነገር የለም። እኛ የሁለታችሁን ስምምነት የሁለታችሁን ህይወትን የምንፈልገው። ስለዚህ እባክሽ ጊዜ ሰተንሻል። የምትይው ነገር ካለ mic ሽን አንሺና say something የሆነ ነገር በይን።
እህቷ እስካጠገቧ ያለችው እህቷ ማውራት አትችልም። እሷ ካለቻለች አልፈልግም ካለችው አልፈልግም። እስካጠገቧ ያለችው እህቷ ማውራት አትችልም። እሷ ካለቻለች አልፈልግም ካለችው
ይቅርታ።
መሲ በሁለት ስልክ ነው የገባችው እህቴ፣ በሁለት ስልክ ነው የገባችው።
አይ በሁለት ስልክ አይደለም፣ እንትን አድርጋለች። ወጣ ወይ ወጣ መመለስ አለባት ወይ ደግሞ የሆነ እንትን
No፣ ወጣ መመለስ አይደለ። አንደኛውን ስልክ ቀድሱት፣ አንደኛውን ስልክ አጥፉት። እሺ፣ በሁለት ስልክ ስለገቡ ነው። አሁን mute ሽን አንቺ mute ሽ mute ሽ
ቤተሰብ በሙሉ ይሰማል። ቤተሰብ በሙሉ ሁላችሁንም ከልቤ እኔ ይቅርታ ጠይቃለሁ። ይሰማል። ቤተሰብ በሙሉ ሁላችሁንም ከልቤ ወንድሜም
በሁለት ስልክ ስለገቡ ነው። በሁለት ስልክ ነው የገባችሁት እህቴ። በሁለት ስልክ ስለገቡ ነው። በሁለት ስልክ ነው የገባችሁት እህቴ። በሁለት ስልክ ስለገቡ ነው። በሁለት
አይደለም፣ እንደዛ አይደለም።
ስልክ ተደባ
እንደገና አስወረዳትና ወረጅና እንደገና አንድ አበባ ላኪ።
እዛው እያለች እዛው እያለች WhatsApp ላይ ገብተሽ ተመለሽ። እዛው እያለች ገብተሽ ተመለሽ።
ዝም ብለሽ እዚያው ላይ እያለች ከ guest ሰዎች back ብለሽው WhatsApp ላይ ገብተሽ መሀሉን ተጭነሽ WhatsApp ላይ ደርሰሽ
ተመለሽ።
ወታረፈች። አሰላሙ አለይኩም አብቷ ነው።
አስሄዳችኋት።
ባሏ ነው በድለዋለች። 6 ዓመት ሙሉ ጠብቋታል። ትክክለኛውን ነገር አሁን ሃይማኖትን ይቅርታ መጠየቁ ትልቅ ነገር ነው። ገብታ ሀቢባ ላደረገችው ያቺ ሃይማኖት አልባ ላደረገችው ነገር ይቅርታ መጠየቋ ሳላቅ ተገፋፍቼ ነው የገባሁት፣ ሌላ ድራማ ነው የሰራችብኝ አለች በግልጽ በቃ ይቅርታ ጠይቃለች። ይሄን ግን አሁን እኔ ማለት የፈለግኩት ነገር
በጣም ትልቅ ነገር ነው።
አዎ አሁን እሷ ወዳ ፈቅዳ ይቅርታ ጠይቃ ከባሏ ጋር እንዲቀጥል እኮ ነው እኛ የምንፈልገው። በግድ ማንም የሚያስገድዳት ሰው የለም።
ሳሪን አስገባት፣ አበባ እየሰጠች ነው።
ሳሪያ ልጅቷ መታለች። አንድ ጊዜ እኔ ኔትወርክ እምቢ ብሎኝ ነው። Guys አስገቧትማ።
እቺ እስኪ አንድ አበባ ላኪልን እስኪ።
አንድ ቁጥር ጽፋ ነበር። በእናትህ ምን አባቱ ኔትወርክ። አንድ ቁጥር ጻፊ።
ደግመሽ ጻፊ ሲል አስገባሽ ነኝ።
እስከዛ ድረስ guys ወንድማችንን መርዳት የምትፈልጉ gift በ gift መስጠት የምትፈልጉ እዚህ እኔ profile ተጭናችሁ ለእሱ መስጠት ትችላላችሁ። በመቀጠል ደግሞ account መሲ ላይ አለ፣ በዛ እንርዳው የምትሉ እርዱት። የማይመቻችሁ በ gift ትችላላችሁ።
አጣዋት እኮ በእናትህ።
Thank you ዘርፋ፣ እናመሰግናለን።
እሺ ገብታለች።
ጆ ሰፊ አድርገኝና እኔን እንትን እየሰጡ ነው።
ይኸውልሽ እህቴ፣ እኔ አሁን የምነግርሽን ነገር ትሰሚኛለሽ። መቀጠል መብትሽ ነው፣ አለመቀጠል መብትሽ ነው። አንድ ቃላት እኔ ልሰብበት የሚባል ነገር የለም። ከባሌ ጋር መቀጠል እፈልጋለሁ። ያን ወደ ቤተሰቦቻችሁ ነው የምንመልሳችሁ። ቤተሰብ ጋር ተመልሳችሁ ሽማግሌዎች ጋር ያጋቧችሁ ጋር መልሰናችሁ እንድትነጋገሩ ነው የምናደርገው። እዚሁ ላይ እኛ ያዥ ያዥ ባልና ሚስት ናችሁ ብለን ልንለቃችሁ አይደለም። ቀጣይ ችግራችሁ ተቀርፎላችሁ የምትኖሩበትንና የምትቀጥሉበትን ህይወታችሁን ነው የምናመቻችሁ። እየሰማሽ ነው አይደል?
አዎ እየሰማሁ ነው።
መቀጠል እሱ ጋር ትፈልጊያለሽ? ወደ ቤተሰቦቻችሁ እንመልሳችሁ? አልፈልግም መብትሽ ነው፣ እፈልጋለሁ መብትሽ።
ምን አልከኝ? ድጋሚ የሆነ ሀሳብ ውስጥ ሄጄ
ይኸውልሽ በደልሽዋል። ያደረግሽውን ነገር በደንብ እሱም ዘርዝሮ ተናግሯል። ሀቢባ ቤት ገብተሽ አንቺንም ሀሳብ የተናገርሽውን ሁሉ ሰምተናል። ሊዘርፈኝ ሊሰርቀኝ ሁሉ ብለሽ ስታንጓጭው ያን ሁሉ ሲንቋሸሽ ሲሰደብ ነበር። ፎቶ ሁሉ ተለጥፎ ሲንቋሸሽ፣ እኛ ደግሞ ተሰምቶን ሀቢባ ስራዋን ስለምናውቅ ሽልማት ሁሉ እንኳን ተፋታችሁ በቤተ ክርስቲያን የተጋባችሁ እንኳን ተፋታችሁ ብላ ስትመጣ እኛ ደግሞ ልጁን ፈልገን ሐቁ እንዲወጣለት ይዘነው መጣ። አሰድበሽዋል፣ አንቋሸሸዋል፣ እስከ ሃይማኖት ድረስ ነው እንትን ያስባልሽው። ይሄ ሁሉ ነገር ቅር ሳይለው ችግሩን ያደረግሽውን ነገር ሁሉ እሱም ያደረገሽን ዘርዝሮ ከተናገረ በኋላ መጨረሻ ላይ እንደበደልሽው አውቀናል። በድላኛለህ ብሎ አራቀሽ። አሁን መቀጠል ትፈልጋለህ፣ ትወዳታለህ፣ ታፈቅራታለህ ብለን ስንጠይቀው አዎ ወዳታለሁ።